አሁን ማየት ስትጀምሪ እግዚአብሔር ነገርሽን ሲቀይር፣ ትላንትና እንደዚህም እንደዚያም ያሉ ሰዎች ይብላኝ ለነሱ። የዳዊት ልጅ ሆይ ምን ይሉት ነበረ? ዝም በል ይሉታል። ሰውየውን ዝም በል ማለት ድምፅ ጨምር ማለት ነው። ኃይል ጨምር ማለት ነው። ጩኸት ጨምር ማለት ነው። ዳዊት ልጅ ሆይ ማረኝ ያለው አንድ ነገር ነው። ወደ መሬት ምራቁን እንትፍ አለ። አፈሩንም በምራቁ ለወሰ። አሁንም ብድግ አድርጎ አይኑ ላይ ቀባው። ሂድና በሰሊሆም ውሃ ታጠብና ና አለው። ሂድ ራሱን የቻለ ሌላ ጉዳይ ነው። ታጠብ ራሱን የቻለ ሌላ ጉዳይ ነው። ና ደግሞ ራሱን የቻለ ሌላ ጉዳይ ነው። ያልበራለት ሰው ይህን አምኖ መቀበል አይችልም። ሄደ፣ በሰሊሆም ውሃ ታጠበ፣ እርፊቱ ወደቀ። አሁን ምን ማለት ጀመረ ሰውየው? ማየት። ሁሉ ሰው መጽሐፍ ቅዱሱን ዮሐንስ ወንጌል ምዕራፍ 9ን ያወጣል። ሃሌሉያ። እዚህ ስፍራ ላይ አንድ ምስኪን ሰው አለ። ብዙዎቻችሁ የምታውቁት ሰው፣ ግን የማታውቁት ሰው። ለምን እንደዛ እንዳልኳችሁ ታውቃላችሁ? ብዙ ሰዎች የሚያውቁት እውርነቱን ነው። የታወረበትን ዘመን ነው የሚያውቁት። የበራለትን ዘመን ማንም አያውቀው። ምዕራፍ 9 ከቁጥር 1 እስከ 12።
ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልበት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ።
ሄዶ ታጠበም እያየም መጣ።
ጎረቤቶቹ ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎች እርሱ ነው አሉ። ሌሎች አይደለም እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖች እንዴት ተከፈተ አሉት። እርሱም መልሶ ኢየሱስ የሚባል ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጥመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ።
ሰውየውን እኮ ከሰዓት በፊት ሲያዩት አይነ ስውር ነው። አይነ ስውር ብቻ አይደለም፣ ምጽዋት ሲለምን የነበረ ሰው ነው። ዳቦ መግዣ ሲጠይቅ የነበረ ሰው ነው። ስለንትና እያለ ክብር ለኢየሱስ ይሁን። ታውቃላችሁ፣ እሱ ምጽዋቱን እየለመነ ነው የኖረው። አንድም ቀን ፈውስ የሚባል ነገር አስቦ ተስፋ አድርጎ አያውቅ። ነገር ግን ኢየሱስ በዛ ሰፈር በዛ መንደር ሊያልፍ መጣ። ደግሞ የሚገርማችሁ ኢየሱስ ሲመጣ ሰው ወደማይመጣበት ሰው ወደማይገባበት ነው የሚገባው። አይገርምም? ይሄ ሰው ባለበት አካባቢ ማንም ሰው አያልፍ፣ ግን ኢየሱስ ሊያልፍ መጣ። ማን እንደነገረው አይታወቅም ለሰውየው። ከመወለዱ ጀምሮ ሰውየው ምንድን ነው? Already ችግሩ ራሱ አብሮት እኮ ነው የተወለደው። አይገርምም? ዛሬ መልእክት አለኝ። የኔ ነገርማ በቃ አይለቀኝም፣ ከኔ ጋር አብሮ የኖረ ነው ምትል፣ አብሮ የተወለደ ነው እያልክ ስንፍና ምታወራ፣ ዛሬ በጌታ በኢየሱስ ስምና ስልጣን የስንፍናውን ቃል ካንደበት ላይ አለቅልቄ ደፍቼዋለሁ። የተደፋ ይሆን። አብሮት የተወለደ ጉዳይ ይዞ ቁጭ ብሎ የኢየሱስን መምጣት ወሬ ይስማ መጽሐፉ አልነገረንም። አየ እንዳንል ዓይን የለው። ግን ታውቃላችሁ የሰውየው የስጋ አይኑ እንጂ የማያየው የልብ አይኑ already ምን ያለለት ነው? የበራለት ነው። የሚያበራው ጌታ እየመጣ እንዳለ ተሰምቶታል። ማን ነው እንደዚህ የተሰማው ሰው? ወደ ነገርህ፣ ወደ ጉዳይ፣ ወደ አገልግሎት፣ ወደ ህይወት ጌታ እየመጣ እንዳለ የሚሰማ፣ እግዚአብሔር ዛሬ ነገርን ሊሰራው እንዳለ የተሰማ ሰው እመነኝ፣ እንግዲያውስ ትክክል አይተሃል። እመኝኝ፣ እንግዲያውስ ትክክል አይተሻል። ልብ አይኑ የበራለት ሰው የኢየሱስን መምጣት የኮቴውን ድምፅ የሰማ ይመስለኛል። Because የኢየሱስ ኮቴ እያለፈ ምድር ዝም ማለት አትችልም። ታወራለች መሬቷ፣ ታወራለች ምድሪቷ፣ አፍ አውጥታ ትናገራለች። እንኳን ኢየሱስ ሲያልፍበት ዝሆን እንኳን ሲያልፍበት ሰፈራችሁን ይነቀንቀዋል አደለ? ኮቴን የሰማ ይመስለኝ። ከዛስ ያ የልብ አይኑ ያ የበራለት እሱ ደግሞ confirm አደረገው። ፈዋሹ እየመጣ ነው ብሎት፣ አዳኙ እየመጣ ነው ብሎት፣ መሐሪው እየመጣ ነው ብሎት፣ በቃ ነፃ የሚያወጣ እየመጣ ነው ብሎት፣ ይህን ቀንበር የሚሰብርልህ እየመጣ ነው ብሎ confirm አደረገ። ከዛ ድምፁን ማሰማት ጀመረ። ኢየሱስ ሐሳብን መንገድም እንዳይቀይር ፈልጎ መሰለኝ ሰውየው። ግን እኮ እየመጣ ነው ኢየሱስ። ገና ከርቀት እያለ አንድ ነገር ማለት ጀመረ። ምን ማለት ጀመረ?
የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ ምን በለኝ ማረኝ። ታውቃላችሁ፣ ለብዙ ጊዜ ግን ምጽዋት ሲሰጡት የነበሩ ብዙ ሰዎች አሉ አካባቢው ላይ። ምን ይሉት ነበረ? ዝም በል ይሉታል። ሰውየውን ዝም በል ማለት ድምፅ ጨምር ማለት ነው። ኃይል ጨምር ማለት ነው። ጩኸት ጨምር ማለት ነው። ዝም በል ሲሉ ዝም አልልም፣ የዳዊት ልጅ ሆይ ማረኝ። አልጨመረም ከቅድሙ። ኢየሱስ እንዲህ አለ፣ እኔ አለ የመጣሁት ለባለመድኃኒቶች አይደለም አለ፣ ይልቁኑ መድኃኒት ለሚያስፈልጋቸው ነው የመጣሁት አለ። ይሄንን ማንም ሊቀይረው አይችልም። የመጣው ለነሱ ሳይሆን ለእኛ ነው። እኛ ደግሞ ተቀብለነዋል። መጽሐፍ ሲናገር ያመኑትንም ይልና እነኚህ ምልክቶች ምን ይሏቸዋል? በቃ ይከተለናል። ማንም ሊከለክል አይችልም። ምልክትን ታምራትን እያደረግን እንቀጥላለን። ኃይሉን፣ ስሙን፣ ክብሩን እየገለጥን እንቀጥላለን። እና በሚገርምና በሚደንቅ ሁኔታ ኢየሱስ መጣ ወደዚህ ሰው። እሱም መጮሁን አላቋረጠም። ኢየሱስም መምጣቱን አላቋረጠም። እንደውም ኢየሱስ ፍጥነቱን የጨመረ ይመስለኝ። ታውቃላችሁ፣ እነኚህ ክፉ ሰዎች ዝም በል ብለውታል። ዝም አልልም ብሎ ድምፁን ጨምረዋል፣ ከፍ አድርጓል። አሁንም ዝም በል ብለውታል፣ አሁንም ከፍ አድርጓል። እና በሶስተኛው ኢየሱስ ባይደርስለት ታውቃላችሁ፣ ብድግ አድርገው የሚወስዱት አይመስላችሁም? ክፎች እንዲህ ናቸው። ግን እኮ የሚገርማችሁ ነገር ሃይማኖተኞች ናቸው። ስለ እግዚአብሔር እናውቃለን፣ የእግዚአብሔርን ቃል እናውቃለን፣ የተማርንነን ምናምን የሚሉ ሰዎች ናቸው። የሸንጎ አለቆች ናቸው። ጥቂት ነው ተራ ሰው ዙሪያቸው ላይ ቢኖር፣ በሙሉ ስለ እግዚአብሔር እውቀት ያላቸው ሰዎች ናቸው። ግን ምን ዋጋ አለው? መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ፊደል ይገድላል ይልና መንፈስ ግን ምንን ይሰጣል? ሕይወትን ይሰጣል። ሕይወት ደግሞ ክርስቶስ ነው። ክብር ለኢየሱስ ይሁን። ይሄ የሌላቸው ሰዎች ናቸው። ዝም በል አሉት። ዝም አልልም፣ እንዲያውም አብዝቼ ጮኻለሁ አለና የዳዊት ልጅ ሆይ ማረኝ። አቤት የኔ ጌታ ፈውሰኝ እኮ አይደለም ያለው እናንተ፣ ማረኝ ነው የሚባለው። መጀመሪያ ማረኝ አለ። ምንም ይሁን ምንም፣ እኔ ያየሁት ያላየሁት፣ አንተ የተገለጠልህ የተሰወረም ነገር ቢኖር ከአንተ የሚሰወር የለም። ግን ምን በለኝ ማረኝ። ዛሬ እግዚአብሔር ምሕረት ያድርግልን። ከዛ ኢየሱስ መጣ። የሚያጋፋው ህዝብ እንዳለ ነው ያለው። ዝም በል የሚሉትም አሉ። ብዙ process አላበዛበት። እሱ ማረኝ ነው ያለው እና ምንድን ነው ምሕረት ያስፈለገህ ለምንድን ነው ኃጢአትህን ተናዘዝ ምናምን አላለው። ያለው አንድ ነገር ነው። ወደ መሬት ምራቁን ምን አለ? እንፕፍ አለ። አፈሩንም በምራቁ ለወሰ፣ ጭቃውንም ብድግ አድርጎ በአይኑ ላይ ምን አለው? አቤት ቃሉ ራሱ ደስ አይልም? ቀባው። ከዛ በኋላ አይኑ በራ አልበራም? እውር ላይ ሌላ እውርነት ተጨምሮ እንዴት ይሄ የሚበራ ይመስላችኋል? በጭቃ እኮ መረገው ለሰነው ጭራሽ። አሁን እዛ ጋር እነኛ ስጋውያኖች የሚያስቡት አንድ ነገር ነው። የጠፋው ሳያንሰው እንደገና ሌላ ጥፋት ሳይሉ አይቀሩም። አሁንም አልተጻፈም ይሄ ጉዳይ። ሂድና በሰሊሆም ውሃ ምን በል ታጠብና ና አለው። ሂድ ራሱን የቻለ ሌላ ጉዳይ ነው። ታጠብ ራሱን የቻለ ሌላ ጉዳይ ነው። ና ደግሞ ራሱን የቻለ ሌላ ጉዳይ ነው። ለምን አትሉኝም? ሌላ ጉዳይ የሆነበት ምክንያት ሰውየው አያይማ። እንዴት እያየ ሰሊሆምን ይቀላቀል? እንዴት እያየ ይታጠብ? እንዴት ሆኖ ይምጣ? ይሄ በሰው አይምሮ ከባድ ጥያቄ ነው፣ ከባድ ጉዳይ ነው። ግን ለኢየሱስ ቀላል ነው። አንድ ነገር አልገባችሁም? አሁን የሰውየው የታወረው የስጋ አይኑ እንጂ የልብ አይኑ already ምን ብሏል? በርቷል። የውስጥ አይኖቻችን ካልተከፈቱ፣ መንፈሳዊ አይኖቻችን ካልበሩ ችግር ችግር እየወለደ ነው የሚሄደው። መከራ መከራ እየወለደ ነው የሚሄደው። በሽታ በሽታ እየጨመረ ነው የሚሄደው። ሊገባን የሚገባ አንድ ጉዳይ አለ። መጽሐፍ ሲናገር በመገረፉ ቁስል ምን ብላችኋል ይላል። ይህንን አምኖ የሚቀበለው የበራለት ሰው ብቻ ነው። ያልበራለት ሰው ይህን አምኖ መቀበል አይችልም። ሰውየው የልብ አይኑ በርቶለታል። ሂድና ታጠብ ሲለው ወዴት ነው አቅጣጫው አላለም። ማን ይመራኛል አላለም። እግዚአብሔር ምን አለ? ሄደ፣ በሰሊሆም ውሃ ታጠበ፣ ቅርፊቱ ወደቀ። ከዚህ ሰው ላይ ለአንድና ለመጨረሻ ጊዜ አይኖቹ ላይ የተቀመጡ ግርዶሾች በሙሉ ተራገፉ። አሁን ምን ማለት ጀመረ ሰውየው? ማየት። እስቲ ማየት በሉ። አሁን ማየት ስትጀምሪ እግዚአብሔር ነገርሽን ሲቀይር፣ ትላንትና እንደዚህም እንደዚያም ያሉ ሰዎች ይብላኝ ለነሱ። ይሄ ሰውዬ ኢየሱስ ከመምጣቱም በፊት እንዲና እንዲያ ብለው ብዙ ስም የሰጡት ሰዎች አሉ። ግን ኢየሱስ ከመጣ በኋላ ስም የሰጡት ሰዎች ናቸው የሚያናድዱኝ። እኔ ኢየሱስ ከመጣ በኋላ ስም የሰጡት ሰዎች፣ ለሐሜት ላንቃቸውን ያላቀቁ ሰዎች ያናድዱኛል። እንዲህ አይነት ጨለምተኝነት፣ እንዲህ አይነት ክፋት፣ እንዲህ አይነት ልበደንዳናነት፣ እንዲህ አይነት ትምክህተኝነት፣ እንዲህ አይነት ትዕቢተኝነት። ራሱን ኢየሱስን ምን እንዳሉ ታውቃላችሁ? መምህር ሆይ አሉት፣ ይህ ሰው እንዲህ ሆኖ ይወለድ ዘንድ የእሱ ወይስ የወላጆቹ ኃጢአት ነው አሉ። ከኢየሱስ መምጣት በፊትማ ቢሆን ምንም አይደለም። ኢየሱስ መጥቶ እየዳሰሰው እያዩ፣ እየፈወሰው እያዩ የእሱ ወይንስ የወላጆቹ ኃጢአት ነው አሉ። የኔ ጌታ፣ እነሱ እርብሽብሽ ብለው፣ እነሱ እየተንጫጩ፣ ብዙ እየለፈለፉ ያወሩትን ሰማና ኢየሱስ በአንድ ቃል በግልጽ ቋንቋ እንዲህ አላቸው፣ እርሱ ወይም ወላጆቹ የሰሩት ኃጢአት አይደለም። ይህ የሆነው አለ የእግዚአብሔር ምን ስራ ይገለጥ ዘንድ ነው። ወደ እናንተ መጣኋ። የከበደብህ ጉዳይ፣ የከበደብሽ ጉዳይ፣ እንዴት ይሆናል ያልሽው ጉዳይ፣ ማን ያንከባልለዋል፣ ማን ይቀይረዋል ያልከው ጉዳይ፣ ያንን ጉዳይ ኢየሱስ ሊቀይረው ይመጣል። ኢየሱስ ታሪክ ሊያደርገው ይመጣል። ተረት ሆኖ ሊቀር ኢየሱስ ይመጣል። ከዛ በኋላ ይሄ ሰውዬ ታጥቦ ምን እያለ መጣ? እያየ በሉ እስቲ። አሁን አንዳንድ ሰው እያየ የመጣ ይመስለዋል። በድንግዝግዝ ነው የመጣው። ጌታ ምስክሬ ነው። አሁን ግን እያየ ትመለሳለህ። እያየሽ ትመለሻለሽ። ሰፈርተኞቹ ለሰላምታ የማይፈልጉት ሁሉ አሁን መነጋገር ጀመሩ። ዜና መስራት ተጀመረ። Break news ብለው ማለት ነው። ሰበር ዜና ብለው በአንቺ ጉዳይ፣ በአንተ ጉዳይ ዛሬ በጌታ በኢየሱስ ስም በቤተሰብ መካከል፣ በሰፈር፣ በመንደር፣ በጓደኞች መሃል እግዚአብሔር አዲስ ዜና ያስነግራል። እግዚአብሔር አዲስ ዜና ያስነግራል። እግዚአብሔር አዲስ ዜና ያስነግራል።
ይህ እኮ ለመጽዋት እዛ ጋር ተቀምጦ ሲለምን የነበረ ይህ የአቶ እንትና ልጅ እኮ ነው። የወይዘሮ እንትና ልጅ እኮ ነው። የወይዘሮ እንትና ልጅ መሆንህማ አይቀየርም፣ ግን የሆነ profile ይቀየራል።
እነርሱም ታዲያ ዓይኖችህ እንዴት ተከፈቱ ሲሉ ጠየቁት።
ዓይኖችህ እንዴት ተከፈቱ? አሁን ይህንን ጉዳይ የሰውዬ እንዴት ብሎ ያስረዳቸው? እንዴት ብሎ ያስረዳቸው? ቢነግራቸውም አይገባቸውም።
እርሱም ኢየሱስ የሚሉት ሰው ጭቃ አድርጎ ዓይኔን ቀባኝ።
ጨዋታ ነው የሚመስለው፣ ቀልድ ነው የሚመስለው። ሊያበራህ ነው ሊያጠፋህ የሚሉ አይመስላችሁ?
ወደ ሰሊሆም ሄጄ እንድታጠብ ነገረኝ። ሄጄ ታጠብኩ፣ ማየት ቻልኩ ሲል መለሰ። ሄጄ ታጠብኩ፣ ከዚያስ ማየት ቻልኩ። Okay፣ ቁጥር 12። እነርሱም ታዲያ ያ ሰው የታለ አሉት። እርሱም እኔ አላውቅም አለ።
አስቡት፣ አሁን በዚህ ዘመን ቢሆን ማለት ነው። አስቡት፣ እኔና እናንተ ብንሆን ማለት ነው። እንደው መንገድ ላይ አግኝተን እንኳን እንደው እግዚአብሔር እንደው ረድቶን እንዲህ አይነት ቸርነት ማድረግ ብንችል፣ ማቴ እንዲህ አይነት ታምራት ማድረግ ብንችል፣ ስልክ ቁጥራችን አይደለም የቤት ቁጥራችን አይቀርም። ቀበሌያችን፣ ክፍለ ከተማችን፣ የኮቴያችን ቁጥር ሳይቀር ነው አድራሻ ሰጥተን የምንለያየው። ጌታ ኢየሱስስ
ይፈውሳል፣ ይሄዳል። ጉዳዩ መፈወስ ነው። ጉዳዩ የሰዎች የመዳን ጉዳይ ነው። ከዛ ውጭ ሌላ ጉዳይ የለው።
ፈወሰኝ ይሄዳል። ስለ ኢየሱስ ለመነጋገር ሳይሆን ስለ ሰውየው ጉዳይ ለመነጋገር ሰዎቹ busy ሆኑ። ይሄ በጭራሽ እንዴት ሊሆን ይችላል? ከመወለዱ ጀምሮ የነበረ ታውቃላችሁ፣ ሰዎች ከመወለድ ጀምሮ የሚገጥማቸው የትኛውም የጤና እክል በየትኛውም አይነት የሕክምና ሳይንስ ሊስተካከል አይችልም። ግን የሚገርመው ነገር ደግሞ እንደዛም ሆኖ የሰራው ኢየሱስ ነው። እንደዛም የነበረውን ሰውዬ ደግሞ መልሶ ያስተካከለው ኢየሱስ ነው።
መለዋወጫ የለኝም አይልም። አልቆብኛል አይልም። አልችልም አይልም። ይነካሃል፣ ይፈውስሃል። ይነካሻል፣ ይባርክሻል። ይነካችኋል፣ ይቀባችኋል።
ከዚህ ቀን ጀምሮ የእስከ ዛሬ ጨለማ ካንተ ላይ ወደቀ አለው። ከዚህ በኋላ ቀጣዩ ዘመን ሁሉ የምን ሆነ? የብርሃን ሆነ አለው። በቃ የብርሃን ሆነ። ዛሬ ለሆነ ሰው ከዚህ ቀን ጀምሮ ዘመኑ ሁሉ የብርሃን ይሆንለታል።
የብርሃን ይሆንለታል። የብርሃን ይሆንለታል። የብርሃን ይሆንለታል። የብርሃን ይሆንልሻል። እንደነገርኳችሁ ነው። ይሄ የስጋ አይን አስፓልት ለመሻገር ካልሆነ በስተቀር ለሌላ ለምንም አይጠቅምም።
እውነቴን ነው የምነግራችሁ። ግን መለኮት ዓለም ላይ የተቀመጠልህን ያንተን በረከት፣ ያንተን ሰላም፣ ያንተን ደስታ
የሚያሳይ አይን ያስፈልግሃል እያልኩ ነው። እሱ አይን ደግሞ መንፈሳዊ አይን ይባላል። ቅድም እንዳልኳችሁ ብዙ ሰው እንደ ጸጉር ቤት ወንበር የሚሽከረከረው ማየት ስላቃተው ነው። ማየት የሚችልበትን ጸጋ ስጦታ ግን ማን ሰጥቶታል? እግዚአብሔር ሰጥቶታል። ሰው የተሰጠውን አምኖ ካልተቀበለ የሚቀበለው ሁሉ በሕይወቱ ላይ ፍሬ አያፈራበትም፣ አያፈራበት። በሕይወታችሁ ላይ ፍሬ ማፍራት ከፈለጋችሁ፣ ፍሬያማ መሆን ከፈለጋችሁ የተቀበላችሁትን ነገር እመኑበት፣ የተቀበላችሁትን ነገር ደግሞ ተጠቀሙበት። ያኔ ፍሬያማ መሆን ትችላላችሁ።